السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። በአላህ ፍቃድ የዛሬ አርዕስቴ የሚሆነው እንዴት ነው ከአምልኳችን ወይንም እንዴት ነው አምልኳችን ሊጣፍጠንና ልንደሰትበት ያልቻልነው ሚል ይሆናል። እንደሚታወቀው እኛ የተፈጠርነው አላሁ ስብሓነሁ ወተዓላን በብቸኝነት ለማምለክ ነው። ከመሆኑ ጋር ግን በጣም የጥቂቶች ጥቂት ናቸው አላህን በማምለክ ላይ ደስታ እያገኙ ያሉት። ለዚህ መግቢያ የሆነን ዘንድ የነቢይላህ ዳውድን ዱዓ አስመልክቶ ምን አሉ? وعن أبي الدرداء قال: قال رسول الله صلى الله عليه وسلم: كان من دعاء داود صلى الله عليه وسلم: اللهم إني أسألك حبك وحب من يحبك والعمل الذي يبلغني حبك. رواه الترمذي وقال حديث حسن. ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከአቢ ደርዳእ ተይዞ كان من دعاء داود صلى الله عليه وسلم፣ ከነቢይላህ ዳውድ ዱዓዎች ውስጥ እኮ ነበር። ምን የሚል? اللهم አላህ ሆይ፣ إني እኔ እኮ፣ أسألك እለምንሃለሁ፣ حبك አንተን እንድወድህ እለምንሃለሁ፣ وحب من يحبك አንተን የሚወዱህን ደግሞ እንድወድ ለግሰኝ። ሶስተኛስ والعمل ስራን ለግሰኝ፣ الذي ያ ስራ يبلغني እኔን የሚያደርሰኝ፣ حبك ያንተን ውዴታ የሚያደርሰኝ የሆነን ስራ ለግሰኝ ባክህ። እንግዲህ ዱዓው እንዳየነው ሶስት ክፍሎች አሉት። ባላህ ፍቃድ ሶስቱንም አብራራለሁ። በዋናነት ግን ማነሳው መጨረሻ ላይ ያለው ነጥብ ነው። ምክንያቱም ከኛ ጋር የሚያያዘው በተለይ ባለንበት ዘመን ብዙ አዘናጊ ነገሮች መጥተው ሰላት ላይ ቆመን ሌላ ቦታ ነው ሀሳባችን። ጾም ላይ ሆነን ማፍጠሪያ ሰዓት እስኪደርስ ድረስ ማይረባ ነገር እናያለን። ሌይሉን በማይረባ ነገር እናሳልፈውና ላላህ በሚሰገድበት ሰዓት ደግሞ እንተኛለን። እና የመሳሰሉት በሽታዎች ስለወረሩን አምልኳችን ይጣፍጠን ዘንድ ባላህ ፍቃድ በዚች ዱዓ እንመከራለን። የመጀመሪያው የዱዓ ክፍል اللهم إني أسألك حبك፣ አላህ ሆይ ያንተን ውዴታ እንድትለግሰኝ እለምንሃለሁ። አላሁ ስብሓነሁ ወተዓላ ለዛቱ ሲባል የሚወደደው እሱ ብቻ ነው። ለሱነቱ ሲባል የሚወደደው አላህ ብቻ ነው። ከሱ ውጭ ያሉትን የምንወዳቸው ለሱ ስንል ነው። መተለን ጅብሪልን ዓለይሂ ሰላም የምንወደው ለማን ስንል ነው? ለአላህ ስንል ነው። ለዛቱ ሲባል የሚወደደው ግን ማን ነው? አላሁ ረቡል ዓለሚን። አላህን ስንወደው እሱን ማወደስ እንወዳለን። አላህን ልንወድ የምንችለው ስናውቀው ነው። እሱን ከምናውቅባቸውና ከምንወድባቸው መንገዶች ውስጥ ደግሞ የእሱን ስምና ባህሪያት በጥልቅ መመልከትና መገንዘብ ነው። አላህን ስንወደው ስለ እሱ አውርተን አንጠግብም። ትዕዛዙ ይጣፍጠናል፣ ክልከላዎቹን እንርቃለን፣ እሱን መገናኘትም እንናፍቃለን። ቃል አላሁ ተዓላ እውነተኛ ውዴታ የማን የባሪያዎች ውዴታ ከእሱ ጋር ሲገናኝ ምን እንደሚሰጥ ሲናገር ምን አለ? ዩሒቡሁም አላህ እኮ ይወዳቸዋል፣ እነሱስ በተራቸው ወዩሒቡነሁ እነሱም ደግሞ ይወዱታል አለ። ስምና ባህሪያቱን እስቲ ከነቢየላህ ሙሳ ዓለይሂ ሰላም ዱዓ ጋር አያይዘን እኔ ቃል ነቢየላህ ሙሳ አሉ፣ ረቢ ጌታዬ ሆይ اغفر لي ለእኔ ማረኝ፣ ولأخي የኔን ወንድም ማርልኝ፣ وأدخلنا في رحمتك እዝነቱ ውስጥም ደግሞ ክተተን፣ وأنت أرحم الراحمين አንተ እኮ ከአዛኞች ሁሉ በላጭ የሆንከው አዛኝ ነህና። ነቢየላህ አዩብ ዓለይሂ ሰላም ያ ሁሉ መከራ በሕይወታቸው ላይ ወርዶባቸው ልጆቻቸው ሞተው ሀብት ጠፍቶ 18 ዓመት ታመው ሲያበቁ የእሳቸው ዱዓ ግን ምን ይመስል ነበረ? أني مسني الضر وأنت أرحم الراحمين። ሱብሓነላህ። ይሄን የሚናገረው ማን ነው? ጌታውን አላሁ ስብሓነሁ ወተዓላ በስነ ስርዓት መውደድ የቻለና አላህን ማወቅ የቻለ ውዱ ነብይ ነው። ምን ሲል ለመኑት? شوفوا أدب مع الله፣ አላህን እንዴት በስነ ስርዓት እንደለመኑት። أني مسني الضر፣ እኔ እኮ ጉዳት ነካችኝ፣ መታችኝም አይደለም አገኘችኝም አይደለም። የቃላት አጠቃቀም ራሱ ይኸው 18 ዓመት ታመው ዛሬ ጉንፋን ሲይዘን አረ እኮ እኛ መቀመጥ አልቻልንም፣ አረ ራስ ምታቱ እኮ ሊያስቀምጠኝ አልቻለም፣ ላብድ ነው። ይሄ ሁሉ ከማን የሚመጣ ነው? ከኛ ከደካማዎቹ። እሳቸው ግን ያን ያህል ዓመት ልጆቻቸውን አጥተው በሽታ መጥቶ ንብረት ጠፍቶ ምን አሉ? أني ጌታዬ ሆይ እኔ እኮ مسني ዳበስ አርጋኛለች፣ الضر ጉዳት፣ ነገር ግን አንተ وأنت أرحم الراحمين አንተ እኮ ከአዛኞች ሁሉ በላጭ አዛኝ የሆንክ ጌታ ነህ። ስትወደው ብቻ ነው።
ስሞቹን በዚህ ደረጃ የምታነሳው። ነቢይላህ ዘከርያ ዓለይሂ ሰላም ለዛ ነው ያን ያህል ዘመን ልጅ ሳይኖረው ጸጉሩ ሸብቶ አጥንቱ ደክሞ ሚስቱ አርጣ ስታበቃ ምን አለ? كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه። ጌታውን በለመነ ጊዜ ምን አይነት ልመና? እዩልኝ፣ ስሙልኝ፣ ልጅ አጥቼ ይሄን ሁሉ ዘመን ምናምን ብሎ ጩኸት ነው አይደለም። نداء خفيا፣ የሚወድህ ጌታ እንደሚሰማህ ስታቅ፣ አንተም እንደምትወደው ስታቅ፣ እየሰማኸኝ እኮ ነው፣ ለአንተ ብቻ ሰው ሳይሰማብኝ ይሄው በሹክሹክታ። نداء خفيا ማለት ድምፅህን ማንም በማይሰማው መልክ፣ ነገር ግን የምትወደው ጌታ በሚሰማው መልክ ለሱ ሹክሹክታ ማቅረብ። ከዛስ نداء خفيا قال رب ጌታዬ ሆይ إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ጌታዬ ሆይ፣ እኔ የምወድህ ጌታ ሆይ፣ አንድም ቀን እኮ አንተን በመለመኔ አፍሬ አላቅምና የዛሬውንም ልመናዬን ተቀበለኝና وأنت على كل شيء قدير اعتمدت أمري إليك ጉዳዬን በጠቅላላ ላንተ ሰጥቻለሁና ሁሉም ማይቻል ነገር አንተ ዘንድ በጠቅላላ ተራ ነገር ነውና كن فيكون በልልኝ፣ በስተርጅና ሚስቴን አስረግዛት፣ እኔም እንዲህ ካረጀሁ በኋላ እሷም ካረጠች በኋላ ልጅ ስጠኝ አለ። የሚወዱት ጌታ እንዳሉትም አንተን ለምኜ አፍሬ አላቅም አሉት። አላሳፈራቸውም። በስተርጅና ልጅ ሰጣቸው። ምን አይነት ልጅ? ምን አይነት ልጅ? اسمه يحيى لم نجعل له من قبل سميا። ከዛ በፊት የህያ የሚባል ልጅ በዓለም ላይ ኖሮ የማያውቅ የመጀመሪያ የህያ የሚባል ሞክሼ የሌለው ነቢይ የሆነ ከዛስ አላህ ዘንድ የተወደደ ልጅ ሰጣቸው። አላህ ላይ ስትተማመንበት ስትወደው ጠላት አፍንጫህ ላይ ደርሶ አበደን አትፈራም። ለምን? የምትወደው ጌታ እዛ ውዴታ ድረስ ትደርስ ዘንድ ትወደው ዘንድ ኢማንህ ምን ሲሆን ነው በዛ ደረጃ እሱ የምትወደው? ግዙፍ ሲሆን አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአቡበክር ስዲቅ ጋር በወጡበት ሰዓት ወዴት? ወደ መዲና ሊሄዱ ተሰደው ከሚወዷት መካ ተባረው በነበረበት ሰዓት ዞር እያሉ መካን ያዩዋታል። መካ ሆይ እኔ ወድሻለሁ፣ ህዝቦችሽ ባያባሩኝ ኖሮ ጥዬሽ አልወጣም አሉ። አቡበክር ምን አላቸው? ጠላቶች ደርሰውባቸው አፍንጫቸው ላይ ሲመጡ ምን አለ? ከነሱ ውስጥ አንዱ እኮ ወደ እግሩ ጎንበስ ብሎ ቢያይ እኮ ይደርስብናል ወይንም ያየናል አላቸው። የእሳቸው መልስ ምን ሆነ? لا تحزن إن الله معنا፣ በፍጹም እንዳትተክዝ፣ እኛን ሚነካን የለም፣ ምክንያቱም አላህ ከኛ ጋር ነው። አላህ ይህን ክስተት አስመልክቶ ምን አለ? إلا تنصروه አለ። እናንተ አማኞች ሆይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አልረዳውም ብትሉ እኮ ከዚህ በፊት ያለ እናንተ መኖርም እኮ እዛ ዋሻ ውስጥ ድረስ ጠላት መጥቶበት እኮ ረድቶታል። فقد نصره الله አላህ እኮ በእርግጥ ረድቶታል። إذ أخرجه الذين كفروا እነዚህ የካዱት ባባረሩት ጊዜ ከመካ ከተማ ثاني اثنين የሁለት ሰዎች ሁለተኛ ሆኖ የማንና የማን? የአቡበክርና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለት አልነበሩ? ከሁለቱ ውስጥ ሁለተኛ ሆኖ በወጣ ጊዜ إذ هما في الغار ሁለቱም አቡበክርና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዋሻ ውስጥ በነበሩ ጊዜ إذ يقول لصاحبه አቡበክር ተጨንቆ ደረሱብን ሲላቸው የእሳቸው መልስ ምን ሆነ? አላህ ምን አለ? إذ يقول لصاحبه ይህ ውዱ መልእክተኛ እኮ ለባልደረባው ለአቡበክር ባለው ጊዜ لا تحزن በፍጹም አትፍራ፣ አትተክዝ፣ إن الله معنا አላህ ከኛ ጋር ነው ባለ ጊዜ فأنزل الله سكينته አላህ እኮ በእነሱ ላይ እርጋታን አወረደባቸው። عليه በእነሱ ላይ وأيده አገዛቸው፣ بجنود በሰራዊት لم تروها እናንተ ባላያችኋት በሆኑ ሰራዊቶች እኮ አገዛቸው። ነቢይላህ ሙሳ ዓለይሂ ሰላም ከታላቁ የሰው ልጆች ሁሉ ጠላት ከሰይጣን ቀጥሎ ማን ነው? ፊርዓውን። ፊርዓውን أنا ربكم الأعلى ታላቁ ጌታችሁ እኔ ነኝ ብሎ የሞገተው ፊርዓውን መጣባቸው። ነቢይላህ ሙሳ ዓለይሂ ሰላም በኒ እስራኤሎችን ይዘው ውጣ ተባሉ፣ ወጡ። ባህሩ ጋም ተፋጠጡ። ዞር እያሉ በኒ እስራኤሎች ያያሉ። ምን እስኪሉ ድረስ? فلما تراءى الجمعان قال أصحاب موسى إنا لمدركون። የሙሳ ተከታዮችም ማንን ባዩ ጊዜ? ፊርዓውንና ሰራዊቶቹን ባዩ ጊዜ እኮ በተፋጠጡ ጊዜ ምን አሉ? إنا لمدركون እኛ እኮ ተደርሶብናል፣ የፊርዓውን ሰራዊቶች አደጋ ያደርሱብናል። ምክንያቱም ከፊት ለፊታቸው ምንድን ነው ያዩት በኒ እስራኤሎች? ውሃ።
ውሃን ማን አሻግሮ መሄድ ይችላል? ማንን? የናይል ወንዝን። ሙሳ ዓለይሂ ሰላም ግን ምን ሆነ መልሳቸው? ቃል ሙሳ እኮ አሉ፣ ከላ በፍጹም፣ ኢነ መዕየ ረቢ ሰየህዲን፣ የኔ ጌታ ከኔ ጋር ነው፣ እሱ ይረዳናል። አላሁ አክበር። ይሄ ከየት ነው የመጣው? ወደዱት፣ ትዕዛዙን ተከተሉ፣ አድርግ የተባሉትን አደረጉ። መጨረሻ ላይ አንድ ዱላ፣ አንድ ብትር ለነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ እንደከፈለላቸው ለሳቸው ደግሞ ለሙሳ ዓለይሂ ሰላም በዛ ዱላ ውሃውን ምታው ተባሉ። ውሃውን ሲመቱት 12 ቦታ ተከፈለ። በኒ እስራኤሎች በሰላም አለፉ። ፊርዓውንና ሰራዊቶቹ ልክ ውስጥ ገብተው ሲጨርሱ አላህ ምን አደረገው? ውሃውን በላያቸው ላይ ዘጋባቸው። ሱረቱል ሙልክ ላይ ደግሞ አላሁ ስብሓነሁ ወተዓላ ሁለት ታላላቅ ስሞቹን አጣምሮ አመጣለን። ቃለ ተዓላ ተባረከ ለዚ ቢየዲሂ ልሙልክ ወሁወ ዐላ ኩሊ ሸይን ቀዲር። ተባረክ ሁለት ትርጉም አለው። አንድ የጠራ ጌታ፣ ሁለተኛ በስሙ የሚገኝ በረካ የበዛበት ጌታ። አለዚ እሱ አላህ እኮ ቢየዲሂ በሱ እጅ እኮ ነው አልሙልክ ንግስና በጠቅላላ፣ ወሁወ ዐላ ኩሊ ሸይን ቀዲር። ይህ ታላቁ ሀያል ጌታ ደግሞ ሁሉን ነገር በማድረግ ላይ ቻይ ነው። አለዚ እሱ አላህ እኮ ኸለቀል መውት ሞትን የፈጠረ ነው፣ ወልሐያት ህይወትንም የፈጠረ ነው። ሊየብልወኩም ሊፈትናችሁ፣ አዩኩም አሕሰኑ አመላ ከእናንተ ውስጥ ስራው ማን ይበልጥ አሳማሪ እንደሆነ ሊያይ። የቷን ስም ነው ማምጣት የፈለግኩት? ከዚህ በኋላ ያለውን። ወሁወ እሱ አላህ እኮ አልዓዚዝ ሊመን ተጀበር ወአነድ፣ ድንበር ላለፈ በወንጀል ለተጨማለቀ አላሁ ስብሓነሁ ወተዓላ ሁወ ልዓዚዝ ላ ዩጋሊቡሁ ሸይ፣ አንድም እሱ የሚያሸንፈው አካል በፍጹም የለም። ለዛ ነው ነቢይላህ ሁድ የተላኩባቸው አላህ እነሱን አስመልክቶ ምን ብሎ ሲያበቃ ኢረመ ዛት ልኢማድ አለቲ ለም ዩኽለቅ ሚስሉሃ ፊል ቢላድ፣ በምድር ላይ እንደነሱ አይነት ብርቱ ኃይለኛ ተፈጥሮ አያውቅም አይደል? ከመሆኑስ ጋር አላሁ ስብሓነሁ ወተዓላ በምን አጠፋቸው? ሐታ ራሳቸው ምን ብለው እስኪሞግቱ ድረስ በጉልበታቸው መን አሸዱ ሚና ቁዋ፣ በኃይል ከኛ የበለጠ ማን አለ ብለው ነበር። አላሁ ስብሓነሁ ወተዓላ በሚያጠፋው መልክ አጠፋቸው። ወደ ማን ስንመጣ በሁለተኝነት የነቢይላህ ሷሌሕ ህዝቦች ደግሞ የነቢይላህ ሷሌሕ ህዝቦች ግመሏን እንዳይነኩ ታዘዙ አይደል? ነገር ግን እነሱ ነኳት። አላሁ ስብሓነሁ ወተዓላ ምን አለ? ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ ወላ የኻፉ ዑቅባሃ። ሁሉንም በቅጣት ምን አደረጋቸው? አስተካከላቸው። ለምን? ግመሏን የገደላት ማን ሆኖ ሳለ? አንድ ግለሰብ ብቻ ሆኖ ሳለ አላሁ ስብሓነሁ ወተዓላ ግን አብረው ተባብረው ስለነበር ሁሉንም አጠፋቸው። ከዛ በኋላ ምን አለ? ወላ የኻፉ ዑቅባሃ። አላህ እኮ በሚሰራው ስራ ላይ ማንም ይሄን ያደርስብኛል ብሎ የሚፈራ ጌታ አይደለም። ስለዚህ ሁወ ልዓዚዝ አሸናፊ ጌታ ነው፣ ማንም አያሸንፈውም። ነገር ግን አልገፉር ሊመን ታብ ሊመን ታብ ሊመን ታብ ኢለላሂ ሱብሓነሁ ወተዓላ፣ የተመለሱ ሰዎችን ግን አልገፉር ማለት ምን ማለት ነው? ምህረተ ብዙ፣ ዛሬ ምሬሃለሁና ነገ ስታጠፋ አልምርህም የሚል ጌታ አይደለም። ምህረተ ብዙ ነው። አንተ ምን እስካደረግክ ድረስ፣ እስከተመለክ ድረስ። በል እንዲያውም ራሱን ምን ሲል ገለጸ? ወላሁ ዩሒቡ አተዋቢን፣ አላህ ተመላሾችን ይወዳቸዋል አለ። ሌላ ነጥብ፣ አላህን የእውነት ስንወደው እዚህ ዱንያ ላይ መክረምና መሰንበት ብቻ ሳይሆን የምንፈልገው ጊዜያችን ደርሶ ስንጠራ በደስታ ነው መሄድ የምንፈልገው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓቸው ላይ ምን ያሉት? ወአስአሉከ ጌታዬ ሆይ ለምንሃለው፣ ለዘተ ነظሪ አንተን የመመልከት ጥፍጥና፣ ኢላ ወጅሂክ ያንተን ፊት ሳይ የዛን ጥፍጥና እንድትለግሰኝ፣ ወሸውቀ በጣም እንድነሳሳ በጣም እንድጓጓ፣ ምንን? ኢላ ሊቃኢክ አንተን መገናኘትን። ይሄ ማለት ሞትን መመኘት ማለት ነው? አበደን ከላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሐበ ሊቃ አላሂ አሐበ አላሁ ሊቃአህ፣ መን ከሪሃ ሊቃ አላሂ ከሪሃ አላሁ ሊቃአህ። አኢሻ ረዲየላሁ አንሃ ምን አለች? እኛ እኮ ሞትን እንጠላለን አለች። የትኛውን ሐዲት ይዛ? አሁን የተናገሩትን። ትርጉሙ ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን አሐበ የወደደ ሰው፣ ሊቃ አላሂ አላህን መገናኘት የወደደ ሰው፣ አሐበ አላሁ ሊቃአህ አላህም እሱን መገናኘት ይወዳል። መን ከሪሃ ሊቃ አላህ አላህን መገናኘት የጠላ ሰው ግን ከሪሃ አላሁ ሊቃአህ አላህም እኮ እሱን መገናኘት ይጠላል። አይሻ ምን አለች?
እኛ እኮ ሁላችንም ሞትን እንጠላለን አለች። ለምን? አላህን መገናኘት ከሞት በኋላ ስለሆነ ያለው ማለት ነው። فمن كان يرجو لقاء ربه فليعمل عملا صالحا في هذه الدار አደለ? በዚህ ምድር ላይ መልካም ስራን ይስራ አደለ? ምን ለመሆን? ጌታውን መገናኘት የከጀለ ሰው፣ እሱ ዘንድ ቆሜ እጠየቃለሁ ያለ ሰው። የእሳቸው መልስ ምን ሆነ? የሰው ልጅ ሞት አፋፍ ላይ ሲደርስ የመጨረሻውን ሁሉ አላህ ያሳየዋል። ከዛ የጀነት ሰው ከሆነ ወደኋላ መመለስ ነው የሚፈልገው ወይንስ ወደፊት? ወደፊት። ያኔ አላህም እሱን መገናኘት ይፈልጋል። ከሃዲስ ከዛ የባሰ ነገር ስለሆነ የሚያጋጥመው መሞት አይፈልግም፣ መሞት አይፈልግም። ለዛ ነው ዑስማን ረዲየላሁ ዐንሁ ምን ያሉት? ሁልጊዜ ቀብር ላይ ያለቅሱ ነበር። ተጠየቁ፣ يا أمير المؤمنين፣ አንተ የአማኞች መሪ ሆይ፣ ስለ ጀነት ታነሳለህ አታለቅስም፣ ስለ እሳት ታነሳለህ አታለቅስም። ለምንድን ነው ሁሌ ስለ ቀብር ሲነሳ የምታለቅሰው ተባሉ። የእሳቸው መልስ ምን ሆነ? አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለምን ሰምቻለሁ አሉ። አንድ ሰው የቀብር ህይወቱ ካማረለት ከዛ በኋላ ያለው ህይወቱ ያምርለታል አሉ። የቀብር ህይወቱ ከተበላሸበት ከዛ በኋላ ያለው እየባሰ ነው የሚሄደው አሉ። ለዛም እኮ ነው ከሃዲያን የፍርዱ ቀን ላይ መጀመሪያ ፍርድ የሚሰጠው በሰው ልጆች ነው ወይስ በእንስሳት ላይ? በእንስሳት ላይ። ቀንድ ያላት ቀንድ የሌላትን እዚህ ምድር ላይ ወግታ ከነበር አላህ ቀንድ ለሌላት ቀንድ ያደርግላትና ቂሷስ ወይንም አቻ ምለሳ ይደረጋል። በዛ ሰዓት ልክ ይሄ አቻ ምለሳ ከተፈጸመ በኋላ እንስሳቶችን አላህ ምን ይላቸዋል? ኩኑ ሁኑ፣ ቱራበን አፈር ሁኑ። ሌላ የምትሆኑት ነገር የለም። ጀነት አትገቡ፣ ጀነት ለእናንተ አልተዘጋጀም። እሳትም አትገቡ፣ የምትቀጡ ሙከለፍ አይደላችሁምና። ከሃዲያን ይሄን ባይናቸው ስለሚያዩ የፍርዱ ቀን ላይ ምን ይላሉ? ያ ለይተኒ ኩንቱ ቱራበን፣ አፈር ሆኜ በቀረሁ ኖሮ ይላሉ። አፈር ሆኖ መቅረት አለ? ከላ አበደን። ወደ ሁለተኛ ነጥቤ ደርሻለሁ። ሁለተኛ ዱዓቸው ላይ ወሑበ መን ዩሒቡክ፣ አስወድደኝ። ዛሬ የሰው ልጆች የፊልም አክተሮችን፣ ኳስ ተጫዋቾችን በሚወዱበት ዘመን ጌታዬ ሆይ አንተን የሚወዱህን ሰዎች እንድወድ አድርገኝ፣ አንተን የሚወዱህን አካላት እንድወድ አድርገኝ። ወደ መላኢካዎች እንምጣ። ጅብሪልን ዓለይሂ ሰላም የሚጠሉት ሰዎች እንዳሉ አላህ ቁርአኑ ላይ ነገረን። ምስጋና ለጌታ ይገባው፣ እኛ ጅብሪልን ሚካኤልን ከሚወዱት ላደረገን። ይሄን ደግሞ ያደረገን ማን ነው? እኛ በኃይላችን ነው? አይደለም። አላየናቸው፣ አላየናቸው አይደለ? የገይቡ ዓለም ላይ ነው ያሉት። ነገር ግን ስለ እነሱ ማን አሳወቀን? የዓለማቱ ጌታ። እሱን ስንወድ እነሱን እንድንወድ አደረገን። ስለዚህ አሁን እንለምነዋለን። ለአንተ ሲባል ደግሞ እነማንን የምንወድ አድርገን? ወሑበ እንደወድ አድርገኝ፣ መን ዩሒቡክ አንተን የሚወዱህን። ማንን ይመስል? ይሄው ከመላኢካዎች ጅብሪልን፣ ሚካኤልን፣ መለኩል መውትን፣ እነ ሪድዋንን፣ እነ ማሊክን፣ እነ መለከል መውትን ሁሉንም እንድንወድ። ከነቢያትስ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በአይናችን አይተናቸዋል? በአይናችን አይተናቸዋል? አበደን አላየናቸው። ነገር ግን ከእናት ከአባቶቻችን በላይ ከነብሳችን በላይ እንወዳቸዋለን አንወዳቸው? አላህ የእውነት ያድርግልንና ምክንያቱም አላህ ምን ብሎ ስለመከረን ባናያቸውም በማይሻረው ቁርአኑ ላይ ምን ሲል መከረን? النبي أولى بالمؤمنين من أنفسهم። ይህ እኔ የላኩት ነቢይ እኮ ለአማኞች ከነብሳቸው በላይ ሚያዝንላቸው ሚያስብላቸው ማን ነው አለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እኔ ለነብሴ ከማስበው በላይ ማን ያስብልኛል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደል? ስለዚህ ነቢዩን እንድንወድ፣ ሲዲቆችን እንድንወድ ማንን ይመስል? አቡበክርን ይመስል። ሸሂዶችን እንድንወድ እነ ማንን ይመስል? እነ ዑመር፣ እነ ሐምዛ፣ እነ ዑስማን፣ እነ አሊይ፣ እነ ጃዕፈር የመሳሰሉት እንድንወድ፣ ሷሊሆችን እንድንወድ እነ አብደላህ ብን መስዑድ፣ እነ ሁዘይፋ፣ እነ ሰልማን፣ እነ አብደላህ ብን ዑመር እና የመሳሰሉትን እንድንወድ አላህ እንዲያደርገን ልንለምነው ይገባል። እዚህ ጋር የሰው ልጆች እንዴት ነው እነዚህን ውዶች ትተው ውዳቂዎችን የሚወዱት ስትል፣ እቺ አይን እቺ ጆሮ ወደ ምን ታስተላልፋለች? ልብ ወደ ተባለው ታላቅ አካል ከሃዲያንን ሁሉ ታስገባለች። በምን የተነሳ? ሁሌ የምታወራው ስለ ኳስ ተጫዋቾች፣ ሁሌ የምታወራው ስለ ፊልም አክተሮች ከሆነ መጨረሻህ ምን እንደሚሆን ዛሬውኑ ላስታውቅህ። የዛሬ 2 ዓመት በፊት ቱርክና ሶሪያን የነካ የመሬት መንቀጥቀጥ ተከስቶ ነበረ። እዛ ላይ አንድ ወጣት ሙሉ ህንፃ እላዩ ላይ ይደረመስበትና ምን ተከሰተ? እነዚህ የአደጋ ጊዜ ተጠሪዎች የሚባሉት ህንፃውን አንስተው አንስተው የ14 ዓመት ልጅ ነው። ምን ተከሰተ? ከዛ የህንፃ ፍርስራሽ ውስጥ አወጡት። ምን ትመኛለህ አሉት። የእሱ መልስ አጭር ነበር። ክርስቲያኖ ሮናልዶን መገናኘት እመኛለሁ አለ። የሙስሊም ልጅ ሆኖ በስንት ዓመቱ?
በ14 ዓመቱ፣ ከስንት ዓመቱ ጀምሮ ቢያየው ነው ይሄን ከሃዲ ልቡ ውስጥ የከተተው? አነስ ኢብን ማሊክ ምን ይላል ረዲየላሁ ዐንሁ? እንደዚህ ሐዲት የሚያስደስተን የለም አለ። እንደ የትኛው ሐዲት? ነቢዩ ሰለላሁ ዐለይሂ ወሰለም ሁሉ ሰው ከሚወደው ሰው ጋር ይቀሰቀሳል እንዳሉበት ሐዲት የሚያስደስተን የለም አለ። እኛ አለ ስራችን ትንሽ ነው አለ። ማን? ታላቁ ሰው አነስ። የአነስ ስራ ትንሽ ተብሎ እሱ ዘንድ ከተጠቀሰ የኛስ? ነገር ግን ምን አለ? የኛ ስራ ትንሽ ነው ካለ በኋላ አላህን፣ ነቢዩ ሰለላሁ ዐለይሂ ወሰለምን፣ አቡበክርና ዑመርን ስለምንወድ አላህ ከነሱ ጋር ይቀሰቅሰናል ብለን እንከጅላለን አለ። ስለዚህ ዛሬ ምናያቸው ምንሰማቸው ሰዎች እነማን እንደሆኑ እንወቅ። ምክንያቱም ሁሉም ሰው ከሚወደው ሰው ጋር ነው የሚቀሰቀሰው። በአላህ ላይ የካዱ ሰዎችን የሚወድ ሰው ምንም ጥርጥር የለውም ከነሱ ጋር ይቀሰቀሳል። በአላህ መንገድ ላይ ያሉ ሰዎችን፣ የኢማን ባልተቤቶችን፣ መላኢካዎችን፣ ነቢያትን፣ ሲዲቆችን፣ ሸሂዶችን፣ ሷሊሆችን የሚወድ ሰው ደግሞ ስራው የፈለገ ቢያንስ አላህ ከነሱ ጋር ይቀሰቅሰዋል። ወደ ዋናው ነጥቤ መጣው። ሶስተኛው ነጥብ ወልዐመል፣ ስራን ለግሰኝ ጌታዬ ሆይ፣ አለዚ ዩበሊጉኒ ሑበክ፣ ያንተን ውዴታ የሚያስገኘኝን የሆነ ስራ ለግሰኝ። እስቲ ያስቡት፣ አላሁ ስብሓነሁ ወተዓላ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን ፈቀጥ፣ ሌላ ምንም ዓላማ የለም። የሰውንም ልጅ ሆነ ጂኖችን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ። ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን። ከነሱ እኮ ሲሳይ አልፈልግም፣ እንዲያበሉኝ እንዲያጠጡኝም አልፈልግም። ነገር ግን ኢነላህ፣ ጌታ አላሁ ስብሓነሁ ወተዓላ ቃኢሙን ቢነፍሲሂ ቃኢሙን ሊገይሪሂ፣ በራሱ የተብቃቃ ለነሱ ሲል የቆመው ጌታ ቀላቢያቸው እሱ ነው። ለማ? ለሁላችንም የሰው ልጆች። ታዲያ እንዴት ነው ከዚህ አምልኮ ጥፍጥና ልናገኝ ያልቻልነው? ወደ ሰላት ስንጠራ በግፊ እንደሚሰራ መኪና እስቲ ቆይ ኢቃም ይበል እያልን ጀርባችንን crack የምናደርገው በምን የተነሳ ነው? ቁጥር አንድ እንዳትጠራጠር፣ ወንጀል እግርህን ይይዘዋል። ወንጀል ብርድ ልብስ ገልጠህ እንዳትመጣ ያደርግሃል። ብረት ቤት ገብተህ የሰው እናት የሚሰደብበትን ዘፈን በእንግሊዝኛ እየሰማህ ደረትህን ታሳብጠዋለህ። 80 ኪሎ መግፋት ላንተ ቀላል ነው። ጠዋት ላይ ግን الصلاة خير من النوم ሲባል አንድ ብርድ ልብስ መግፋት ያቅትሃል። ብርድ ልብስ ይቀላል ወይስ 80 ኪሎ ማንሳት? መልሱልኝ። ብርድ ልብስ ይቀላል አይደል? ይሄን ቀላል ነገር መግፋት እንዴት አቃተው ወንድሜ? በባለክ ቁጥር፣ በዓይንህ መጥፎ ነገር፣ በጆሮህ መጥፎ ነገር ባስገባህ ቁጥር ሙሉ ሰውነትህ ደካማ ይሆናል። ለዛ ነው ነቢይላህ ሁድ ዓለይሂ ሰላም ህዝቦቹን ሲመክር መን አሸዱ ሚና ቁዋ፣ እንደኛ ማን ኃይል ያለው አለ ብለው ሲፎከሩ ምን አላቸው? ያ ቀውሚ እስተግፊሩ ረበኩም፣ ህዝቦቼ ሆይ ጌታችሁን ምህረት ለምኑት አለ። ከዛስ ወየዚድኩም ቁወተን፣ ወየዚድኩም ቁወተን ኢላ ቁወቲኩም፣ አላህ በሰጣችሁ ጉልበት ላይ ጉልበት ይጨምርላችኋል። መቼ? አላህን ፈሪ ከሆናችሁ። አላህን ካልፈራችሁስ ይሄ የምትፎከሱበት ጉልበት መጥፊያችሁ ይሆናል፣ መጥፊያቸው እንደሆነው ማለት ነው። ስለዚህ ዛሬ በተለይ ባለንበት ዘመን ስፖርት ጤና እየተባለ፣ ጤናን መቃወሚያ አይደለም፣ ስፖርትን መቃወሚያ አይደለም። በኢማን ውስጥ ላይ ይህን ሳትገነባ six pack ቢኖርህ አንጀትህ ተጣሞ ይቀራል። ስፖርት መስራት አልተከለከለም። በጂም ዘፈን እየሰራህ ግን ስፖርት ብትሰራ ሰውነት አይደለም እየገነባህ ያለው። ዘፈን ሐራም ነው አይደለም? ሐራም ነው አይደለም? ነው። ቤት ቁጭ ብለህ የሆድ መስራት ትችላለህ። እውነት ስፖርት ከሆነ የፈለከው፣ እውነት ጤና ከሆነ የፈለከው፣ ከሴት ጋር ተደባልቆ ስፖርት ይሰራል። ጂም ቤት ይገባል። ከዛ ኢማንህን ልትገነባው ነው ወይስ ኢማንህን ልጥለው ነው? ኢማንህ ከሞተ በኋላ biceps እና triceps ቢኖር ከ six pack አልፎ eight pack ብትደርስ ጥቅም አለው ላንተ? የለውም። ስጋ ረጋፊ ነው። ቀብር ስትገባ ስጋ ከነ ወንጀልህ አብረህ ትገባለህ። ሰውነትህን በምን እንደገነባኸው በምን እንዳጠፋኸው ትጠየቃለህ። ሁለተኛ ከወንጀል ቀጥሎ ኢማን እንዳይጣፍጠን፣ ስራዎች እንዳይጣፍጡን ከሚያደርጉን ጉዳዮች ውስጥ ወሬ ማብዛት፣ ዝም አለማለት፣ በተራ ዛዛታ ወሬዎች መጠመድ። ያለ ማስረጃ አልናገርም። ያለ ማስረጃ በፍጹም አልናገርም። አላህ ምን አለ? قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون። እንመለስበታ። قد أفلح المؤمنون፣ እነዛ አማኞች እኮ በእርግጥ የስኬትን ቁልፍ አገኙ። الذين هم في صلاتهم خاشعون፣ እነሱ እኮ በስግደታቸው ምኖች ናቸው? አላህን ፈሪ ናቸው።
በስግደታቸው ውስጥ። والذين هم عن اللغو معرضون፣ እነሱ እኮ ከዛዛታ ወሬ የራቁ ናቸው። ምን የሆኑ ዘንድ? በሰላታቸው ስኬተኛ የሆኑ ዘንድ መጀመሪያ ከሰላቱ በፊት ከዛዛታ ወሬ መራቅ አለብህ። ይህም በምሳሌ አመጣዋለሁ። ቅዳሜ ቀን፣ እሁድ ቀን አገራችን ላይ አላህ ይታመጻል አይታመጽም? ይታመጻል አይታመጽም? ይታመጻል። ስለ ኳስ አመጽ ልምጣ። ቻምፒዮንስ ሊግ ወይም ፕሪሚየር ሊግ አለ ይሉና ወንድሞቻችን ምን ያደርጋሉ? ዲሽ ቤት ይገባሉ። ከዛ ዲሽ ቤት ውስጥ ገና ሲጀምሩ ምን ይላሉ? የማንቸስተር ደጋፊ ለመሆን እኮ 12ኛ ክፍል መጨረስ አለብህ ይላል። እርግጫ ማለት ነው። ማንን? የአርሰናሉን እያበሸቀው ነው። የአርሰናሉ ምን ይላል? እናት እንደዚህ ትሆንልህ ይለዋል። ሁለቱም ሙስሊሞች ናቸው አይደል? መልሱልኝ፣ ናቸው አይደሉም? ናቸው። ከዛ እንዲህ ቆሽሸዋል፣ ተረግመዋል፣ እናትን ተሳድበው። ከዛ 40 ደቂቃ ሙሉ ምን ሆነዋል? Busy ናቸው። አዛን ይላል። አዛን ሲል ብድግ ይላሉ። ከአዛን በፊትም ብድግ አላሉ። ለግው ዛዛታ ወሬ ውስጥ ስለነበሩ የመጀመሪያው አዛን ጥሪ እነሱን ሊያስነሳቸው አልቻለም። እነ ጀለስካን እነ በያን ማለት ነው። የአራዳ ልጅ ነን የሚሉት ላላህ ጥሪ እጅ መስጠት አቅቷቸዋል። ከዛ አዛኑ ያበሳጫቸዋል ወይስ ያስደስታቸዋል? እስቲ ንገሩኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢላልን በአዛን አስደስተን ነበር አይደል ያሉት? እነሱን ያስደስታቸዋል ወይስ ያበሳጫቸዋል? ያበሳጫቸዋል። ከዛ ኢቃም ሲልባቸው ተናደው ከዲሽ ቤት ይወጣሉ። ሰላት ላይ ይቆማሉ። በምን አይነት አቋቋም? በጡማእኒና ቀድመው ተሕየተል መስጂድ ሰግደው ውዷቸውን ከምለው ወይስ ሐሳባቸው በጠቅላላ በተራራ ዛዛታ ወሬ ተሞልቶ ከዛ ልክ እየሰገዱ ዋ ሲባል ልባቸው ያለው የት ነው? እኛ ቡድን ላይ ነው የገባው እያሉ ሰላት ይሰግዳሉ። እነዚህ ሰዎች ከሰላታቸው ጥቅም ያገኛሉ? መልሱልኝ። ጥቅም ያገኛሉ? አበደን፣ አበደን። ህይወታችን በዛዛታ ወሬ የተሞላ ሲሆን ማንኛውንም አምልኮ አጣጥመን መፈጸም አንችልም። ስለዚህ የአላህን ውዴታ ለማግኘት ምን እናደርግ? አላህ ምን አለ? እኛ እሱን የእውነት ከወደድነው፣ እኛ እሱን የእውነት ከወደድነው የሚለውን አስምሩ። ትእዛዙ እንታዘዛለን አንታዘዝም? እንታዘዛለን። ክልከላዎቹን እንርቃለን አንርቅም? እንርቃለን። ከዛ የእሱ ዋናው ቁንጮ ውዴታ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ ከአባ ሁረይራ ተይዞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። إذا أحب الله العبد፣ አላህ አንድን ባሪያ በወደደው ጊዜ نادى جبريل፣ ጅብሪልን ይጠራዋል። ማንን በወደደው ጊዜ? ሐሳባችን እዚሁ። ማንን በወደደው ጊዜ? ትላንት ምን የነበረውን هل أتى على الإنسان حين من الدهر لم يكن شيئا مذكورا፣ በሰው ልጅ ላይ ጊዜ አላለፈምን? ምን አይነት ጊዜ? ማይወሳ በነበረበት ጊዜ። ማን? የሰው ልጅ ከአባት ጀርባ የወጣ sperm በነበርክበት ሰዓት ምትወሳ አልነበርክ። ይሄን sperm የነበረ ወደ ታኘከ ስጋ ቅርጽ ሰጥቶ እዚህ ዓለም ላይ አምጥቶ ምንም ማያውቅ የነበረውን አሳውቆ 2 ሜትር ማይሞላውን የሰው ልጅ እሱ መውደዱ ብቻውን በቂ ሆኖ ሳለ አላህ እንደፈጠረው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያዩት ምን አሉ? قد سد الأفق له 600 جناح፣ ለሱ 600 ክንፍ ያለው ሆኖ አድማሱን ከፀሐይ መውጫ እስከ ፀሐይ መግቢያ ያለውን ሸፍኖት እኮ ጅብሪልን አየሁት አሉ። 2 ሜትር በማይሞሉት በሰው ልጆች ጉዳይ አላህ ሲወዳቸው ታላቁ መላኢካውን ይጠራዋል። ማንን? ጅብሪልን። نادى جبريل ማለት ይሄ ነው። ከዛ ምን ይለዋል? إن الله፣ አላህ እኮ يحب فلانا፣ እገሌን ወዶታል፣ فأحبه፣ አንተም ውደደው ይለዋል። فيحبه جبريل፣ ጅብሪል ይወደዋል። فينادي جبريل في أهل السماء፣ ጅብሪል ደግሞ ሰባት ሰማይ ውስጥ አለቃቸው እሱ ነውና ይጣራል። ምን ሲል? إن الله يحب فلانا፣ አላህ እኮ እገሌን ወዶታል፣ فأحبوه፣ እናንተም ውደዱት። فيحبه أهل السماء፣ ሰማይ ቤት ያሉ በጠቅላላ እኮ ይወዱታል። من هم؟ من هم? ቁጥር ስፍራቸው የማይታወቀው መላኢካዎች ጅብሪልን ተከትለው የአላህን ትዕዛዝ ተከትለው ሁሉም በጠቅላላ ማንን ይወዱታል? እዚህ ምድር ላይ ደካማውን የሰው ልጅ በአላህ ትዕዛዝ ላይ ቀጥ እስካለ ድረስ። ثم يوضع له القبول في الأرض፣ በምድር ላይ ከዛ በኋላ አማኞች ዘንድ ተቀባይነት እንዲኖረው ይደረጋል። እሺ፣ ከስራዎች ሁሉ ትልቁ ምንድን ነው? ተውሂድ። ዛሬ ብዙ ሰዎች ገና ቃሉን ሲሰሙ ይደነግጣሉ። የተፈጠሩለት ዓላማ ለምን ሆኖ ሳለ? ለተውሂድ ሆኖ ሳለ ለምን ከስር ከመሰረት ያደጉበት መንገድ ሰው ማክበር በሚል ሰው ማምለክ ስለነበር። እውነቱን ነው የምንናገረው። ኢስላም ማለት ትልቁ ሃይማኖታችን አይደለም የሃይማኖት አስተማሪን፣ በእድሜ ታላቅ የሆነን ሰው እንድናከብር አዞናል አላዘዘን? መልሱልኝ። አዞናል። ታላላቅ ሰዎችን ማክበር ማለት ግን የአላህን ስልጣን ለነሱ እየቆረሱ መስጠት ማለት አይደለም። ጅብሪልን እንወደዋለን አንወደውም? እናከብረዋለን አናከብረውም? የአላህን መብት ግን ቀንሰን እንሰጠዋለን? አበደን፣ አበደን፣ አበደን። አላህ ለሱ ብቻና ብቻ የሚገቡት መብቶች አሉ አይደል? ለዛ ነው ሀገራችን ላይ ታያለህ፣ وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر من دونه إذا هم يستبشرون። وإذا ذكر الله፣ አላህ በተወሳ ጊዜ፣ وحده በብቸኝነት፣ اشمأزت ትጨነቃለች፣ قلوب ልቦች፣ الذين لا يؤمنون بالآخرة በአኼራ በአላህ ማያምኑ ሰዎች ልቦች ተውሂድ የሚባለው አርስት ሲነሳ ይጨነቃሉ፣ ልባቸው ትጠበባለች። አላህ በብቸኝነት ከተወሳ። እንምጣ ወደ ቁም ነገሩ። وإذا ذكر من دونه ከአላህ ውጭ ያሉት ሲወሱ ገና ልክ የቃጥባር ሼኾች ሲባል ብድግ ይላሉ። ይላሉ አይሉ? ይላሉ አይሉ? ይላሉ። ድፍን ሌሊቱን እንዲህ ወደ ጎን ወደ ጎን ሲወዛወዙ ምንም አይመስላቸውም። ለምን? ለምን? የአላህን ውዴታ በማን ስለተኩት? የአላህን አምልኮ በማን ስለተኩት? በቃጥባሬ ሼኾችና በልጆቻቸው። ምንም መደባበቅ አያስፈልግም። የአብሬት ሼኾች ሲባሉ ዕጣን አጭሱ ይላሉ። በጁዝ ይሰገድ ሲባል በኢና አጦይና አሰግዱን ይላሉ። እኛ ኢና አጦይና የአላህ ቃል አይደለም አላልንም። ባላህ ቃል በረዥም ቁርአን ይሰገድ። من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። የማታውን ክፍለ ጊዜ ተራዊሕ ለአላህ የቆመ ሰው አምኖና ሂሳቤን አላህ ይከፍለኛል ያለ ከዚህ በፊት የነበረ ወንጀሉ ይማራል ተብሏል። ተራዊሕ በረጃጅም ሱራ እንስገድ ሲባል ይጨንቃቸዋል። ድፍን ሌሊቱን ጫት እየቃሙ የሽርክ ንግግር ሲናገሩ ግን ምን አይመስላቸው? ምን አይመስላቸው? አይደለም ሊደክማቸው፣ አይደለም ልባቸው ሊጨነቅ ቀርቶ إذا هم يستبشرون አለ አላህ። በዚህ ነው እንዲያው የሚደሰቱት። በምኑ? በክህደቱ። ስለዚህ ተውሂድን እንወድ ዘንድ እስቲ የምትቀጠለዋን አንቀጽ ልብ ብለን እንያዛት። شهد الله፣ አላህ እኮ መሰከረ። أنه ነገሩ እኮ لا إله إلا هو ከእርሱ በስተቀር በሐቅ የሚመለክ አምላክ እንደሌለ አላህ መሰከረ። ከእሱ ቀጥሎ እነማን መሰከሩ? የእሱ ምስክርነት ብቻውን በቂ ሆኖ ሳለ والملائكة መላኢካዎችም መሰከሩ። وأولو العلم የእውቀት ባለቤቶችም መሰከሩ። በምን ጉዳይ? በምን ጉዳይ? በተውሂድ ጉዳይ፣ ዛሬ አብዛኛዎች በሚጠሉት ጉዳይ፣ በተፈጠርንለት ጉዳይ ማለት ነው። ሁለተኛ ስግደት። ስግደትን አስመልክቶ አብዛኛዎቻችን ሰላት ላይ ቆመን ምን ሆነን ይመስላችኋል? ጅዝብ እንዳልን ስንት ተሰግዶ እንኳን ሳናቅ የሚያልቅብን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በግዴታ ሰላት ላይ አይደለም ማነሳላችሁ የአላህ ባሪያዎች፣ በሱና ሰላት ላይ እግራቸው ስንጥቅጥቅ ብሎ ምን እስኪሆን ድረስ፣ እስኪፈርጥ ድረስ ምን ያደርጉ ነበር? ቆመው ይሰግዱ ነበር። ከዛ ሲጠየቁ ያለፈው ወንጀሎት ተምሮ የሚመጣው ወንጀሎት ተምሮ ሲያበቃ እንዴት እንደዚህ ይሆናሉ ሲባሉ أفلا أحب أن أكون عبدا شكورا፣ አመስጋኝ ባሪያ መሆን አልፈልግምን? ከማመስገን ውስጥ ነው እስልምናን የተሰጠ፣ ኢማን የተሰጠ ምን ማድረግ ይገባዋል? بالمقابل لا بد أن يكون ساجدا لله، قانتا لله، راكعا لله፣ ለአላህ ተጎንባሽ፣ ሰጋጅ፣ ቋሚ ነው መሆን ያለበት። አላሁ ስብሓነሁ ወተዓላ ምን ይላል? ስግደትን አስመልክቶ قسمت الصلاة بيني وبين عبدي نصفين፣ ስግደትን እኮ በእኔና በባሪያዬ መካከል ለሁለት ከፈልኳት አለ። إذا قال العبد አንድ ባሪያ ባለ ጊዜ፣ አልሐምዱሊላህ ባለ ጊዜ፣ قال الله حمدني عبدي፣ አንድ ባሪያ፣ ልብ በል አንተ፣ እኔ አልሐምዱሊላህ ረቢል ዓለሚን ስንል አላህ መልስ ይሰጣል። ምን ሲል? ባሪያዬ አመሰገነኝ። መቼ? ሁሌ በሰገድን ቁጥር። ስለዚህ ዛሬ እኛ ሰዎች የልጆችን ባህሪ እዩት። እያወሩ አልሰማ ካልካቸው አገጭህን እንዲይዘው ያዞሩታል አያዞሩት? ጓደኞች አልሰማ ካሉ ትከፋለህ አይደል? አቦ ጀለሶች ስሙኝ እንጂ እኔ ቶክ ይዤ መጥቼ የለ እኔ ስቀደድ ላሽ ትሉኛላችሁ ወይ ምናምን የከተማው ወሬ ሆኗል አልሆነም? ተዋቸው፣ እነሱን ተዋቸው። እኔ እኮ ሰው አይወደኝም ችስታ ስለሆንኩ ነው ወይ መልክ ስለሌ፣ ተዋቸው። ምን አገባ? የሚወድ ጌታ አለ። አንተ ባወራሁ ቁጥር መልስ የሚሰጥ ጌታ አለ። አልሐምዱሊላህ ረቢል ዓለሚን በል።
ቆመ የሰባት ሰማይ የሰባት ምድር የኩርስዩ የአርሹ የሁሉ ጌታ ባሪያዬ አመሰገነኝ ይልሃል። አራሕማን ራሒም ስትል ባሪያዬ አወደሰኝ ይልሃል። ማሊክ የውም ዲን ስትል ባሪያዬ አላቀኝ ይልሃል። ኢያከ ናዕቡድ አንተን ብቻ ነው ማመልከው ትለዋለህ። እዚህ ድረስ የማን ነው? የእሱ ነው። ሰላትን ለሁለት የከፈላት እንዲህ አድርጎ ነው። ከዛስ ወኢያከ ነስተዒን ጌታዬ ሆይ በአንተ ብቻና ብቻ እኮ ነው የምታገዘው። እኔ ደካማ ነኝ፣ አቅም የለኝም፣ ጥበብ የለኝም፣ አግዘኝ። في ديني ودنياي ያግዝሃል። አራት ነጥብ። አላሁ አክበር። اهدنا الصراط المستقيم ሁላችሁም ጠማማ ናችሁ፣ እኔ የመራሁት ሲቀር ብለሃል። ምራኝ በሉኝ እመራለሁ ብለሃል። ምራኝ። የነማንን መንገድ? الذي أنعمت عليهم አንተ ጸጋ የዋልክባቸው የነቢያቱን፣ የሲዲቆቹን፣ የሸሂዶቹን፣ የሷሊዎቹን መንገድ። غير المغضوب أي غير صراط የነዛን መንገድ እንዳትመራን። የነማንን? المغضوب عليهم አንተ የተቆጣህባቸው ባወቁት ማይሰሩትን፣ ولا الضالين ያለ እውቀታቸው ደግሞ ስራ የሚሰሩትን የእነዚህን ሰዎች መንገድ ጠብቀኝ ብለህ ይሄን የመሰለ ዱዓ በሚደረግበት ልባችን ሌላ ቦታ ደርሶ ይመጣል። እስቲ አስበው ያላህ ባሪያ፣ አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? الذي يراك حين تقوم للصلاة وتقلبك في الساجدين። ትርጉሙ ምን ማለት ነው? الذي يراك አላህ እኮ የሚመለከትህ ጌታ ነው። حين تقوم በቆምክበት ሰዓት፣ ለምን? ለስግደት። አላሁ አክበር። አላህ እንዳየህ ካወክ አቋቋምህ ራሱ ይስተካከላል አይስተካከልም? ይስተካከላል። وتقلبك في الساجدين በሰጋጆች መሃል ሩኩዕ ላይ ስትጎነበስ ጌታ እያየህ ነው። ስለዚህ አጎነባበስህን አሳምረው። ሱጁድ ላይ ሆነህ እያየህ ነው። ሱጁድ አደራረግህን ውደደው። ጌታ እያየህ ነው። ሹክ በለው ጉዳይህን በጠቅላላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ስላሉ? أقرب ما يكون العبد من ربه وهو ساجد فأكثروا الدعاء። አንድ ባሪያ ወደ ጌታው ይበልጥ ቅርብ የሚሆነው ምን ላይ ነው? በዚህ በተከበረው በሰባቱ የስጁድ አካላቱ ለጌታ አላሁ ስብሓነሁ ወተዓላ ሲል መሬት ላይ በተደፋበት ሰዓት፣ በዛ ሰዓት ምን አድርጉ አሉ? እንቅልፋችሁን ተኙ አሉ? አሉ አላሉም? የውስጥ ሚስጥራችሁን ንገሩት። የዱንያ የአኼራ ጉዳችሁን ሹክ በሉት። ሙናጃ ጮክ ተብሎም እኮ አይደለም። ሹክ ትላለህ መሬት ላይ ተደፍተህ፣ اللهم إني أسألك الجنة፣ አላህ ሆይ ጀነትህን ለምንሃለሁ፣ ونعوذ بك من النار፣ ከእሳት ጠብቀኝ። አይሻ ረዲየላሁ አንሃ ምን ትላለች? ነቢዩ ሰለላሁ ዐለይሂ ወሰለምን እኔ ቤት በተኙበት ፍራሼን ዳበስ ሳደርግ አለች፣ የሉም አለች። የት ሄደው ነው ብዬ፣ ጨለማ ነው እንግዲህ ስብ በሌሊት ነው። እጄን ስዳስስ ሁለቱ የውስጥ እግሮቻቸው የመስጊዱ ክልል ውስጥ ገብተው አገኘኋቸው። በሱጁድ ላይ ሆነው እንዲህ እያሉ፣ ምን እያሉ፣ ምን እያሉ? اللهم إني أعوذ بك برضاك من سخطك وبمعافاتك من عقوبتك وبك منك لا أحصي ثناء عليك أنت كما أثنيت على نفسك። አላሁ አክበር። የሌሊት ሹክሹክታ። اللهم አላህ ሆይ፣ إني እኔ እኮ፣ أعوذ እጠበቃለሁ፣ برضاك ባንተ ውዴታ፣ من سخطك ካንተ ቁጣ፣ وبمعافاتك ባንተ ይቅር ባይነት፣ من سخطك ካንተ ቁጣ፣ وبك ካንተ፣ منك በራስህ እጠበቃለሁ። لا أحصي አልችልም እኮ ቆጥሬ፣ ثناء عليك አንተን ማወደስ፣ أنተ كما أثنيت على نفسك አንተ ነፍስህን እንዳወደስከው ነው የኔ ጌታ ሆይ። ስለዚህ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሱጁድ ላይ ስትሆኑ የዱንያ የአኼራ ጉዳያችሁን ንገሩት አሉ። ሰላት ከየት እንደመጣች ስናቅ ቦታዋንም እኛ እናከብራለን። ሁሉም የሸሪዓ ትእዛዞች የመጡት የት ነው? እዚህ ምድር ላይ ወይ በቀጥታ ለነቢዩ ወይ በጅብሪል አማካኝነት፣ ኢላ ሰላት ስግደት ሲቀር ሰባት ሰማይ አቋርጠው እነ ሙሳ ሁሉ የተሳተፉበት ታላቁ ጉዞ የተፈጸመበት፣ ሰባት ሰማይ በአንድ ሌሊት የተቋረጠበት ጉዞ፣ ከዛ በኋላ ነው አላህ በቀጥታ በግርዶ ከ50 ሰላት አንስቶ ሲያስቀንሱ ወርዶ ወርዶ አምስት ሰላት ሆኖ የመጡት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስግደትን አስመልክቶ ለቢላል ምን ይሉታል? يا بلال أرحنا بها፣ እባክህ ቢላል ሆይ አስደስተን በሷ ሰላት ይሉታል። ኢብራሂም ዓለይሂ ሰላም በስተርጅና ሁለት ልጆች እንዳገኙ ይታወቃል። እሳቸው ግን ልጆችን ልጆቼ እኮ የልጅ ልጆቼ እኮ ብለው ቁጥር አይደለም የቆጠሩበት። በል እንዲያውም ምን አሉ ከዱዓቸው ውስጥ? رب اجعلني مقيم الصلاة ومن ذريتي። رب اجعلني ጌታዬ ሆይ አድርገኝ፣ مقيم الصلاة ስግደትን ከሚያቋቁሟት፣ ومن ذريتي ከዝርያዎቼም ከሚሰግዱ አድርግልኝ አሉ። ሰላት መቃሟ እዚህ ድረስ ነው። ሙሳ ዓለይሂ ሰላምን አላሁ ስብሓነሁ ወተዓላ ምን አላቸው? إنني أنا الله لا إله إلا أنا فاعبدني ብሎ ነው የሚያቆመው አንቀጹ። ምን ብሎ ነው የሚያቆመው? وأقم الصلاة لذكري። አላሁ አክበር። አላህ ዲኑን ያስገንዝበን። إنني أنا الله አላቸው፣ ቀጥታ እያዋራቸው እኔ እኮ አላህ ነኝ፣ لا إله إلا أنا ከእኔ በስተቀር በሐቅ የሚመለክ አምላክ የለም። ስለዚህ فاعبدني አምልከኝ። ስግደት አምልኮ ውስጥ ናት አይደለችም? ያላህ ባሪያዎች ናት። ልዩ ቦታ ግን ስላላት ከአምልኮ ውስጥ ምን አድርጎ አወጣት? ምን አድርጎ አወጣት? وأقم الصلاة لذكري እኔን ለማስታወስ ስግደትን አቋቁማት። ዒሳ ዓለይሂ ሰላም ግማሹ ዓለም ዛሬ የሚያመልካቸው ምን አሉ? ራሳቸውን ሲያስተዋውቁ إني عبد الله እኔ እኮ የአላህ ባሪያ ነኝ። آتاني الكتاب አላህ መጽሐፍ ሰጠኝ። ከዛስ وأوصاني አደራ አለኝ፣ بالصلاة በስግደት፣ والزكاة ዘካን በመክፈል ላይ፣ ما دمت حيا በሕይወት እስካለሁ ድረስ። መላኢካዎች ሰማይ ቤት ላይ ለአላሁ ስብሓነሁ ወተዓላ ይሰግዳሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሰማይ ቃቃቃቃ አለች ልትልም ይገባታል አሉ። ምክንያቱም ሰማይ ቤት ላይ አራት ጣት የሚያስቀምጥ ቦታ የለም መላኢካ ሱጁድ ሩኩዕ ያደረገባት ቢሆን እንጂ አሉ። ወደ አላህ ጠላት እንምጣ። ወደ ማን? ወደ ኢብሊስ። አላህ ይጠብቀን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ልክ እናንተ ሰጅደተ ቲላዋ ላይ ደርሳችሁ ሱጁድ በምታደርጉ ሰዓት ምንን ይመስል ለምሳሌ واسجدوا لله واعبدوه የመሳሰሉት አንቀጾች ላይ ስንደርስ ሱጁድ እናደርጋለን አይደል? ሸይጣን ምን ይላል አሉ? ፈንጠር ይልና እምባ አውጥቶ ያለቅሳል አሉ። ወየውለት ይላል። ማንን? ራሱን ነብሱን። የአደም ልጅ በሰላት ታዘዘ፣ ሰገደ፣ ለሱ ጀነት አለው። እኔ አንዲት ሱጁድ ታዘዝኩኝ፣ እምቢ አልኩ፣ ለእኔ እሳት አለኝ ይላል። ሰላት ማይሰግዱ ሰዎች ማንን ነው መመሳሰል የሚፈልጉት? መላኢካዎችን፣ ነቢያትን፣ ሲዲቆችን ወይንስ ታላቁን የሰው ልጅ ጠላት ሸይጧንን? ሁለተኛ ጾም ለምንድን ነው ማንናፍቀው እንደ ሰለፎቹ? ምክንያቱም እውቀት ስለሌለን። አላህን ሰው ያወቀውን ያህል ነው የሚፈራው። አንድ ምሳሌ ላንሳ። የዲኑ ጥልቅ እውቀት አላህ ይስጠንና አንድ አዳር የተራበ ሰው አላህ በሱ ከሳቀበት ወይም አላህ ለሱ ከሳቀለት ወር ሙሉ ለአላህ ሲል የተራበስ ምን ያገኛል? ነቢዩ ሰለላሁ ዐለይሂ ወሰለም እንደሚታወቀው ድሃ ነቢይ ናቸው። አንድ እንግዳ መጣባቸው፣ የሚያስተናግዱበት አጡ። የዛሬ እንግዳዬ ማን ነው የሚያስተናግድልኝ አሉ። ከመዲና ሰዎች ውስጥ እኔ ያስተናግድሎታለሁ አለ። እሱ ራሱ ድሃ ነው፣ የእሳቸውን እንግዳ ላስተናግድ ብሎ እንጂ። ቤት ሄደ። ሚስቱን ሲጠይቃት ለልጆቻቸውና ለነሱም በቂ ነገር አይደለም የነበረው። ምን አላት? መብራቱን አጥፊ ተባለች፣ አጠፋች። ምግብ ቀረበለት። እነሱ እንደሚበሉ እያሉ አፋቸውን ያላምጣሉ ሳይበሉ። ይህ የነቢዩ እንግዳ ግጥም አድርጎ በላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? በነገታው ትላንት ማታ በሰራችሁት ስራ አላህ ስቋል አሉ። ትላንት ማታ በሰራችሁት ስራ የዓለማቱ ጌታ ስቋል፣ ተደስቷል። እናንተ አንድ አዳር ምግባችሁን ያውም እኮ በእንቅልፍ ነው ያሳለፉት። ልብ በል። ረሃብ መጥቶ እንቅልፍ ያስታግሰዋል አያስታግሰውም? ያስታግሰዋል። ከተኛ እንቅልፍ ከወሰደ ረሃብህ ይቀንሳል። ድፍን ወር ሙሉ ቀን በፀሐይ ሰዓት ውሃ ተጠምተህ ምግብ ተርበህ ኢኽላስ ካለ ጌታ አላሁ ስብሓነሁ ወተዓላ ምንኛ ይደሰትብህ። ለዛ እኮ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ያሉት? للصائم فرحتان፣ ጾመኛ ለሆነ ሰው ሁለት ደስታ አለው አሉ። አንድ ሲያፈጥር፣ ምግብ ለመብላት አዲሶች ነን፣ ምግብ እናውቃለን አይደል? ተርበህ ውለህ ግን አላህ ራሱ ያቺን ተምር እንድትጣፍጥህና እንድትደሰትባት ያደርግሃል። ማን? ሁወ አድሐከ ወአብካ፣ አስለቃሹና አሳቂው ጌታ። ምግብ አይተህ እንደማታቅ የሀገር ንጉሥ የለ ድሃ የለ፣ የመጀመሪያዋ ተምር አይንህን ትገልጥልሃለች፣ ደስ ይልሃል። ሁለተኛውስ ዒንደ ሊቃኢ ረቢ፣ ጌታህን ስትገናኘው ደግሞ ታላቅ መስተንግዶ እሱ ዘንድ አለ። ሁለተኛ ሌላ ነጥብ ሐጅ። አላሁ አክበር። ወማ አድራከ መልሐጁ አልሐጁ መብሩር ለይሰ ለሁ ጀዛኡን ኢላ አልጀና የተባለለት ሐጅ ታላቁ አምልኮ የሚፈጸምበት አላህ ዘንድ ምድር ላይ ውድ ከሚባሉ ቀኖች ውስጥ እነዛ ዙልሂጃ ውስጥ ያሉት የመጀመሪያዎቹ 10 ቀኖች ናቸው። ለምንድን ነው እኛ በሐጅ ተለዙዝ ማድረግ አቅቶን ሁልጊዜ ገንዘቡ የምናስተያየው? ሐጅ 300 ሺህ ገባ፣ ሐጅ 400 ሺህ ገባ እያልን የምናወራው ለምንድን ነው? ሰዎች ግማሽ ሚሊዮን ከፍለው ዱባይ ሄደው ይጨሳሉ አይጨሱም? መልሱልኝ። ይጨሳሉ። ለሐጅ ሲሆን፣ ጀነት ለሚገዛበት፣ ጌታ ለሚደሰትበት ሲሆን ሂሳቡን ይሰሩታል። إنا لله وإنا إليه راجعون። ሐጅ ማለት ጌታ አላሁ ስብሓነሁ ወተዓላ ታላላቅ አምልኮዎች የሚፈጸምበት የሆነ ነው። ማን ነው ሐጅን የፈጸመው? ኢብራሂም ነው ተጣራ የተባሉት። وأذن في الناس بالحج፣ ኢብራሂም ሆይ በሐጅ ጉዳይ ሰዎችን ተጣራ ተባሉ። የእሳቸው መልስ ምን ሆነ? ጌታዬ እንዴት ብዬ አደርሳለሁ? አላህ ምን አላቸው? አንተ ስራህ መጣራት ነው፣ ማድረስ የኔ ፋንታ ነው። ማድረስ የኔ ፋንታ ነው። ይሄው ደረሰ ለዓለም የሐጅ ጥሪ። ሰዎች ለበይክ እያሉ ይሄዳሉ። ምን እያሉ? ለበይክ። ለበይክ ማለት ምን ማለት ነው? አቤት ብያለሁ። ለማን? اللهم የኔ የምወድህ ጌታ ሆይ፣ اللهم لبيك። አሁንም በድጋሚ አቤት ከማለት በኋላ አቤት ብያለሁ። በባዶ እግር ሞትን የሚያስታውስ ያለ ፓንት ራቁቱን የሰው ልጅ ወዴት ይሄዳል? ወደ ሐጅ ሜዳ ይሄዳል። እዛ ተሂዶ ትክክለኛው አምልኮ ከተሰራች ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? الحج المبرور፣ እውነተኛው ሐጅ እኮ ليس له جزاء፣ ምንዳ እኮ የለውም፣ إلا الجنة፣ ጀነት ቢሆን እንጂ። አንተ ያላህ ባሪያ ሆይ፣ ጀነት በ400 ሺህ ብር ይገኛል? ጀነት በ500 ሺህ ብር ይገኛል? أبدا كلا። በል እንዲያውም ዱንያህን አኼራ ልትገዛበት ከሆነ አትቋጥር፣ አውጣ። ወንጀል ራሱ የሚተወው ለማን ሲባል ነው? ስትወደው ጌታህን እሱ ዘንድ መቆምን ትፈራለህ። ጌታዬ ሊያዝንብኝ ነው፣ ሊቆጣብኝ ነው ትላለህ። እንደሚታወቀው ወንድ ልጅ ወደ ሴት ከቀረበ በኋላ በጣም አደጋ ነገር ላይ ነው አይደል የሚወድቀው? እነዛ ሶስቱ ዋሻ የተዘጋባቸው ሰዎች ስለ አንዱ ነው የምጠቅሰው። ምን አለ? ለእኔ ያጎቴ ልጅ ነበረች፣ በጣም መወዳት፣ ብልግና ጠየቅኳት፣ እምቢ አለችኝ። የችግር ዘመን መጣባት፣ 120 ወርቅ ልሰጣት፣ እሷም በእኔና በእሷ መካከል ራሷን ልታመቻችና ዝሙት ልፈጽም ተስማማች አለ። በታፋና በታፋዋ መሃል ከቀረብኩ በኋላ اتق الله፣ አላህን ፍራ አለችው። የተነሳው የመንግስት ስም ነው? ካሜራ ተገጥሞብሃል የሚባል ነው? አይደለም። አልዓዚዝ አልገፉር ያልኳችሁ ጌታ እምቢ ብሎ ያላህ ስም ተነስቶበት ቢያምፀው አላህ እያያዘው የበረታ ነው። ያላህ ስም ሲነሳበት ከዛ ከትልቁ ወንጀል ያን ያህል ከቀረበ በኋላ እሱ ጋር መቆምን አስቦ ወደ ኋላ አለ አላለም። በዛ የተነሳ የዱንያ ቋጥኝ ተከፈተላቸው። የአኼራን ሲራጥ አላህ ያሻግራቸዋል። ጀነት በሰላም ግቡ ይባላል። ላላህ ሲሉ ወንጀልን መተው። የመጨረሻ ነጥቤ ላይ ደርሻለሁ። ጀነት ውስጥ ምን አለ? ጀነት ውስጥ ምን አለ? وعن أبي سعيد الخدري رضي الله عنه قال: قال النبي صلى الله عليه وسلم፣ ነቢዩ እንዲህ አሉ፣ إن الله يقول፣ አላህ ይላል፣ لأهل الجنة፣ ለጀነት ሰዎች፣ يا أهل الجنة፣ እናንተ የጀነት ሰዎች ሆይ፣ فيقولون ይላሉ፣ لبيك ربنا وسعديك፣ ጌታችን ሆይ አቤት ብለናል። والخير في يديك፣ መልካም ነገር ሁሉ በአንተ እጅ ነው ያለው። فيقول፣ አላህ ይላል፣ هل رضيتم፣ ወደዳችሁን? ጀነት ውስጥ ባለው በምትበሉት በምትጠጡት አለ በሚባለው መስተንግዶ፣ قطوفها دانية፣ ፍራፍሬዎቿ ለሰው ልጅ ቅርብ የሆኑ፣ ተአብ የሌላቸው፣ ሽንት ቤት መሄድ የለ፣ ሰገራ የለ፣ ሽንት የለ፣ እስትንፋሳቸው ምን የሆነ ተስቢህ ይሆናል፣ ይለወጣል። የጀነት ሰዎች የእነሱ መልስ ምን ይሆናል? فيقولون ይላሉ፣ وما لنا፣ ለእኛ ምን አለን? لا نرضى يا رب፣ ጌታችን ሆይ ማንወድበት፣ وقد أعطيتنا፣ በእርግጥ ሰጥተህናል፣ ما لم تعط أحدا من خلقك፣ ከፍጡሮችህ ለአንድም አካል ያልሰጠኸውን ለእኛ ሰጥተህ ስታበቃ። فيقول፣ አላህ ይላል፣ ألا أعطيكم፣ አልሰጣችሁምን? أفضل من ذلك، أي أفضل من نعيم الجنة وجنة፣ ከጀነትና ከጸጋዎቿ የበለጠን ነገር አልሰጣችሁምን? فيقولون ይላሉ፣ يا رب፣ ጌታችን ሆይ፣ وأي شيء أفضل من ذلك፣ ከጀነትና ውስጧ ካለው ደግሞ ምን የሚበልጥ ነገር አለ? فيقول፣ ጌታ አላህ ይላል፣ أحل عليكم رضواني፣ ውዴታዬን በእናንተ ላይ ሐላል አድርጌዋለሁ። فلا أسخط፣ አልቆጣባችሁም፣ عليكم፣ በእናንተ ላይ፣ بعده أبدا፣ ከዛሬዋ ቀን ጀምሮ መቼም ቢሆን አልቆጣባችሁም ይላቸዋል። أخرجه البخاري፣ ቡኻሪ ዘግበውታል። ሁለተኛውስ? وعن صهيب رضي الله عنه قال: قال رسول الله صلى الله عليه وسلم: إذا دخل أهل الجنة الجنة፣ የጀነት ሰዎች ጀነት በገቡ ጊዜ አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ እንዲህ አሉ። የቁሉ ላህ፣ አላህ ይላል ተባረከ ወተዓላ፣ ቱሪዱነ ሸይአን አዚዱኩም። የመጨረሻው እንግዲህ የጀነት ጸጋ ይሄ ነው። ከዚህም በኋላ ጸጋ የለም። ቱሪዱነ ሸይአን፣ አንድን ነገር ትፈልጋላችሁን? አዚዱኩም፣ ምጨምርላችሁ የሆነ። ፈየቁሉን ይላሉ፣ አለም ቱበይድ ውጁሃና፣ ፊቶቻችንን ብርሃን አላደረክልንም ወይ? ምን ያስፈልገናል? አለም ቱድኺልና ልጀና፣ ጀነት አላስገባህንምን? ወቱነጂና ሚነ ናር፣ ከእሳት ነፃ አላወጣህንምን? ቃል፣ ነቢዩ እንዲህ አሉ፣ ፈየክሽፉ ልሂጃብ፣ ግርዶውን አላህ ያነሰዋል አሉ። ፈማ ኡዕጡ፣ አልተሰጡም እኮ የጀነት ሰዎች፣ ሸይአን፣ አንዲትንም ነገር፣ አሐበ ኢለይሂም ሚነ ነዘሪ ኢላ ረቢሂም ዐዘ ወጀል፣ ረዋሁ ሙስሊም። የጌታ ያላሁ ስብሓነ ወተዓላን ፊት እንደ መመልከት ነገር እኮ የተሰጡት ነገር የለም። ዒባደላህ፣ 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 ቀን አለ ወይ አላህን እናየዋለን ወይ አላህ ይጋረድብናል። በእሳት መቀጣት ከቅጣቶች ውስጥ አንዱ ነው። ከባዱ ቅጣት ግን የዓለማቱን ጌታ አለማየት ነው። ለዛ ነው አላህ ምን አለው? አን ረቢሂም ለመህጁቡን፣ ከሃዲያን እኮ ከጌታቸው ይጋረዳሉ፣ አላህን ማየት አይችሉም በፍጹም። አማኞቹስ የጌታቸውን ፊት ያያሉ፣ ፊታቸው ይበራል። የከሃዲና የአመፀኛ ምን ሲሆን ፊቶቻቸው ውጁሁሁም ሙስወዳ። ስለዚህ ሁልጊዜ ዳኢመን ያላህ ውዴታ እኛ ውስጥ እንዲጨምር፣ እሱም የወድ ጌታ እኮ ነው። እኛ ግን እንወደዋለን ወይ? እንናፍቀዋለን ወይ? ወይንስ ዝም ብሎ እንደ እንስሳ ጧት ተነስቶ መብላት ከዛ መተኛት፣ ይሄ ህይወት አይደለም። እዚህ ምድር ላይ ያለ የእሱን ውዴታ እሱን በመውደድ ልታጣጥመው ካልቻልክ ምኑን ኖርከው? ምኑን ኖርከው? እንስሳቶች እኮ የፈጠራቸውን ጌታ ያውቁታል። ሁሌ የምታወራው ስለ እሱ ከሆነ ትወደዋለህ። የእሱን ትዕዛዝ ስትፈጽም ደስ እያለህ ከሆነ ትወደዋለህ። ክልከላዎቹን ስትርቅ ትወደዋለህ ማለት ነው። በስተመጨረሻም ቀንህ ሲደርስ ወደ እሱ መሄድ እንጂ ወደ ኋላ መመለስ አትፈልግም። ጨርሻለሁ። አላሁ ስብሓነሁ ወተዓላ እሱ ከሚወዳቸው እነሱም ከሚወዱት ባሪያዎቹ እንዲያደርገን እለምነዋለሁ። ሱብሓነከ አላሁመ ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ አንት፣ አስተግፊሩከ ወአቱቡ ኢለይክ።